ብሩኬ story ያደረገው ነገር አለ። አንዳንድ ሰዎች በልባችን ውስጥ ምን ያህል ትልቅ ስፍራ እንዳላቸው ቢያውቁት በተግባራቸው ያፍሩ ነበር። ህይወት ግን እንዲህ ናት። በቃ ከአንዳንድ ሰዎች ጋር ምንም ጥላቻ የለብንም፣ ግን ፍቅር ጨርሰናል ብሎ ነው story ያደረገውና I think ያው እንደምታውቁት ማለት ብዙ ሰው በብዙዎቻችን ህይወት ውስጥ ብዙ ሰዎች ጋር ተራርቀናል አይደል? ተራርቀናል ስላችሁ በፊት የነበረ የሆድ የልብ ነው እንጂ የሚባለው የልብ ግንኙነታችን ይሄ የውስጥ የውስጥ የሚባል ነገር ጭራሽ ለማንም መናገር ማንፈልገውን ሁሉ የምናደርግላቸው የምንላቸው ሰዎች ነበሩ አይደለ? ነገር ግን በሆነ ጊዜ ፈልገውት ይሁን ሳይፈልጉ በቀላል በሉት በከባዱ በድለውን ይሁን በድለናቸው ከእነሱ ጋር ተራርቀን፣ ነገር ግን ጥላቻ የለብንም። ግን ፍቅር አይደለም እነሱ ጋር እንዲያቆየን ያደረገን ከነዛ ሰው ጋር ላለመራቅ ወይ ደግሞ በቃ እነዛ ሰዎች ብንርቃቸው ይጎዱ ይሆን ብለን በማሰብ normally ሚስጥራችሁን ሳትናገሩ ምናምን ይሆናል አይደል? ማንኛውንም ሰው እንደምታውቁት ናቸው የምትቀርቧቸው ሰዎች ማለት ነው። ነገር ግን ለነዛ ሰዎች ትልቅ ቦታ ነበረ። እነዛን ሰዎች መለየት፣ እነዛ ሰዎች ጋር እንደዚህ ያለ ልብ ግንኙነት መኖርን አንፈልግም ነበር። ግን አንዳንድ ሁኔታዎች ያስገድዷቸዋል ማለት ነው። እና ጠዋት ነው story አድርጎት ያየሁት እና ብዬ ዛሬ by the way እንግዲህ እኔ አላየሁትም ነበር እውነት ለመናገር አንዷ እህቴ ቲክቶክ ላይ share አድርጋልኝ በቲክቶክ ቪዲዮ የተሰራ አይቼ ነው እንግዲህ እዚህ ጋር። እና ዳኒ በነገራችሁ ላይ ማለት ነው በህይወት የሰው ልጅ የሚያስደስተኝ ነገር የይቅርታ ልብ ሲኖረው ይቅርታ ሲጠይቅ ደስ ይላል። ዳኒ ያጠፋቸው ጥፋቶች ሁሉ ገብቶት ዛሬ ላይ ይቅርታ ስለጠየቀ ደስ ብሎኛል። ሀይሚና ብሩኬ ብቻ ሳይሆን ጨረቃ family ን ምክንያቱም ማለት ነው ቤተሰብ እንደውም ከኛ እንደዚህ ከ YouTuber ኦች መከበር ያለባቸው audience ኦች ናቸው ብዬ ነው የማስበው። ምክንያቱም ክብር የተገኘ በ audience ምክንያት ስለሆነ ማለት ነው። So that ዛሬ ለእኛም ክብር መስጠት እንዳለብን እንዲሁም ይቅርታ መጠየቅ እንዳለብን ገብቶ መጠ ይቅርታ ስለጠየቅ ደስ ብሎኛል። እንግዲህ እንዳያችሁት እንደጻፈው ዛሬ 11 ሰዓት አዲስ ነገር ይጠብቁ። የጨረቃ family ዝቅ ብዬ ይቅርታ የጠየቅኩበት ቀን ነው። ሁላችሁንም ወዳችኋለሁ ብሎ የልብ ቅርጽና ባላችሁበት ሰላማችሁ ብዝት ይበልልኝ ብሏል። Thank you፣ እናመሰግናለን። ይቅርታ መጠየቅ ምክንያቱም ስታበሳጨን ነበረ ምናምን ስንናደድ ነበር። ስንናደድ የነበረው ደግሞ በምንወዳቸው ልጆች ስለመጣብን እንጂ ሌላ የግል ጥላቻ ምናምን ኑሮብን አይደለም። ዳኒ ሲጀመር የአራዳ ልጅ ነው guys፣ ማለት ያው ቲክቶክ ላይ ምናምን ሲሳተፍ ካያችሁት፣ ግን ምንወደውን ሰው ሲነካብን አንዳንዴ ይህ በጣም over የምትወዱትና ዝም ብሎ የምትወዱት ሰው አለ አይደለ? እና ለዛ ነው ዳኒም ብዙ ጊዜ ወይ ቲክቶክ ላይ ወይ ኢንስታግራም ላይ ምናምን ነው የሚመጣልኝ ማየው የነበረ። ዩቱብ ላይ እውነት ለመናገር አይቼ አላቅም ነበር፣ ግን ከነ ሀይሚ ከመጣ በኋላ ነው። ያን ራሱ ከነ ሀይሚ ከመጣም ብዙም አይደለውም፣ ግን አሁን ላይ እንደዚህ ይቅርታ ልብ ስላለ ሀይሚና ብሩኬንም እንደምታዩት እንግዲህ ዝቅ ብሎ እንደዚህ እነሱ የሚያዛደርገው ትናንት ነው። ትናንት ሙሽዬን ያገኟት ጊዜ ነው። በዛው ቪዲዮ እንግዲህ አግኝተው እንደምታዩት ሀይሚን ብሩኬም አንድ አይነት ልብስ ነው የለበሱት እስከነ ጸጉሯ ሀይሚ ራሱ ማለት ነውና የሰው ልጅ ብዙ ጥፋቶችን አይደለም እንደዚህ አይነት ጥፋት በስራ መሀል የስራ ነገር ቀርቶ ብዙ ነገር በህይወታችን ብዙ ጥፋቶችን አጥፍተናል እና ለዛ ጥፋት ሁሉ ይቅርታ የምንጠይቅበት፣ ሰዎችን ይቅርታ የምንጠይቅ ከሆነ ሰዎችን ራሳችንም ደግሞ ይቅርታ ለማለት ብዙዎቻችን ንስሐ የምንገባበት ነው እና thank you ዳኒ፣ እንግዲህ ወደ ራስህ ስለተመለስ ሀይሚና ብሩኬንም ደግሞ እንግዲህ ነጻነታቸውን እያገኙ ነው። እንደምታዩት ብዙ ሰዎች ከህይወታቸው ወጡ። ባንዴው እነዚህ ሁሉ ህዝቦች ወደ ህይወታቸው ገብተው ነበር። እንዳያችሁት እንግዲህ እየወጡ ነው ማለት ነው። እግዚአብሔር ይመስገን። ስለዚህ ሁላችሁም ዳኒን የተቀየማችሁ ይቅርታ አድርጉለት። ቤተሰብ አንዳንዴ ይቅርታ ሲጠየቅ ይቅርታ ነው በቃ። ፈጣሪ የእኛን ስንት በደል ይቅር ብሎናል። ስንት እኔ ኃጢአተኛ ነኝ፣ የእኔ ኃጢአት ቢገለጽ ስንት ጉድ ነው። ግን እሱ ቸሩ መድኃኒዓለም ሽፍንፍን ያደረገልኝን ኃጢአት እኛ ደግሞ ህዝቦቹን እንደውም የእነሱን ጉድ አይተ ነው ማለት ነው። ስለዚህ ይቅርታ ሲጠይቁን ደግሞ ይቅር ማለት አለብን ብዬ አስባለሁ። ብቻ ግን በጣም ደስ የሚል ቀን ነው ብዬ አስባለሁ እና ሁላችሁም እንግዲህ እንጠብቃለን እና ደግሞ ብዙዎቻችሁ የምሬን ነው እግዚአብሔርን በጣም አመሰግናለሁ። አንዳንዴ እዚህ ጋር መጣችሁ ጽፉልኛላችሁ የሆነ አዲስ ነገር ሲሆን እንደዚህ ነገር መጥቷል፣ ትናንት ራሱ እና ሀይሚ ሲመጡ መጥተዋል ምናምን ብላችሁ ጽፋችሁልኛል። እውነት ለመናገር እዚህ ጋር comment አልገባውም፣ ግን እዛ ቲክቶክ ላይ share አድርጋችሁልኝ ነው እና በጣም የማመሰግነው በጣም ወዳችኋለሁ። እና ደግሞ እህቴ እፈልግሻለሁ ያልሽኛለሽ እና bio ላይ አለ የቲክቶክ እንትኔ ማለት ነው እና link ኡ ነይ በቲክቶክ እናወራለን፣ ምንም ችግር የለውም። በተረፈ እህታችን ደግሞ ሳውዲ ላይ እንዴት ሆነ እንዴት ሆንሽ? እስኪ መልሽልን፣ ማለት ምን ላይ እንዳለሽ ያለውን ሁኔታ እስኪ ንገሪን። ማለት እዛ ጋር ያሉ ልጆችም ሊያግዙሽ ከቻሉ እና ደግሞ እንዲሁም comment ምንድን የተጻፈልኝ እዛ እኔ አልመጣልኝም ነበር ታውቃላችሁ። አንዳንዴ የሆነ ነገር ቶሎ አይመጣላችሁም እና ህጋዊ ከሆነች ለምንድን ነው ለኤጀንሲዎቿ ማትደውለው? እኔም እንደዚህ አይነት ነገር አጋጥሞ ነበር፣ ለኤጀንሲዎቼ ደውዬ ነው ነገሩ እንዲፈታልኝ ያደረኩት ብላለች። እና መስመር የለሽም ለኤጀንሲዎች ልትደውይበት የምትችይ ወይ ካርድ የለሽም። እሱ ነገር ከሆነ ሳውዲ ያላችሁ እና የመጠሽ እዚህ ጋር comment ላይ ጻፊና ስልክሽንም ጻፊላቸው ወይ ደግሞ ቲክታክሽን። ከዛ ካርድም እንኳን ከሌለሽ እዛ ሳውዲ ያላችሁ ልጆች ካርድ መላክ እንድትችሉ ለሷ እና መደወል እንድትችል ማለት ነው። ወይ ደግሞ የኤጀንሲዎችን ቁጥር ላኪልንና እኛም ቢሆን እዚሁ እኔ ራሴ ቢሆን ደውላችኋለሁ ወደዛ ማለት ነው። ከዛ ያለውን ነገር ያንቺ ሰፈር ስምሽ ምናምን ከነገርሽን ለሁላችንም ያንን ነገር ማድረግ እንችላለን ማለት ነው። ነገር ግን ምንም ነገር ቢፈጠር ሰዎቹን ጮህ ብለሽ የማናገር ወይ ደግሞ ጮህ ብሎ ሲያናግሩሽም ዝም፣ ይሄ ጮህ ሲሉ አንቺም ጮህ ካልሽ ሌላ ችግር ነው የሚፈጠረው። በአንዴው mental ናቸው። በቃ በአንዴ አይምሯቸው እንደዚህ በቃ ግልብጥ አድርገው ነው የሚጥሉት። I don't know እንዴት እንደሆኑ፣ ግን ቶሎ ተጮህ ምናምን በኋላ ደግሞ sorry ምናምን ነገር ይላሉ ማለት ነው። ግን sorry ለኛ ምንም አያመጣም እኮ ለነገሩ ያለ አይደል በሰዓቱ የሚጮህባችሁ ጩኸት ምናምን በጣም ነው ነርቫችሁን የሚነካው። እግዚአብሔር ነው የምላችሁ፣ በጣም ያበሳጫል። የሆነ ልክ አትሆኑ ምናምን ነገር ያለ ነው ሰው ሀገር ስለሆነ እረዳሻለሁ። ነገር ግን የእህቶችሽን ጥያቄ እባክሽ መልሽላቸው። ብዙዎች እየጠየቁ ነበር። በቀደም ዕለት አልነበርሽም comment ላይም እና ያን ነገር ማድረግ ቻይሽ የኔ ቆንጆ። እና ደግሞ ሁላችሁም ደግሞ በ comment ም ገብታችሁ ስጠይቋት የነበራችሁ፣ አይዞሽም ስትሏት የነበራችሁ አላችሁ እና ብቻ ማርያምን እንደዚህ መተጋገዛችሁ ምናምን ሳይሆን ማለት ነው። አንዳንዴ በይ ይመጣኛል አለ አይደል? እኔ እንጃ። ይኸውን ስደት ስንመጣ ማንም የለንም እኮ፣ ግን ፈጣሪን ተማምነን ከዛ ፈጣሪን ተማምናችሁ ደግሞ በጣም ብዙ እንደዚህ አይነት ወገን ታገኛላችሁ እና ደስ ይላል። በቃ አይዞሽ ስትባሉ ያለው power እግዚአብሔርን power ይሰጣችኋል። ታውቃላችሁ ሰው የሆነ የራስሽ ጉዳይ ሲላችሁ ድክም ትላላችሁ፣ ግን አይዞሽ ስትባሉ ደግሞ በቃ power ነው የምትሆኑትና ብቻ ቃልም የለኝ፣ ወዳችኋለሁ። ለማንኛውም እና እንግዲህ ዛሬ ደስ የሚል ቀን አለን። ዳኒሻን እንግዲህ best አድርገነዋል። ያው እንዳያችሁት ከሶሲ ጋርም ያለውን ነገር ትናንት ቪዲዮ ሰርተዋል። ፍፄ ጋርም ያው ፍፄ እንግዲህ ሶሲ አይ ስሟን ጠፍቶ ነበር ትናንት ሶሲ ማለት ነው። ናፍቃ ነው እያለችው ፍፄ እንደውም ሀይሚ ያስታውሳችሁ። ፍፄም ትናንት እሷ ጋርም ሰርቷል ከነ ሀይሚ ጋርም ሰርቷል። እና ብቻ ይመቻችሁ፣ ብቻ አትጥፉ። ያው እንግዲህ ሶሲም ወደ ዳኒሻ ተመለሽ፣ ምክንያቱም ፍፄ የጋራችን ነው። እሱን ነገር ለቀቅ አድርጌልን። ፍፄ የራስሽ አይደለም የእንትና ነው ማለት የእንትና የሚባል ነገር የለም አለ አይደል? የሁላችን ነው እያሉ ነው። እኔ አይደለሁም ወይኔ ይቅርታ ይቅርታ፣ እኔ አይደለሁም እና ማለቴ ሌሎቹ ናቸው እንደዛ ያሉት እና ዳኒ ጋር ተመልሼ እኔ ቆንጆ፣ ምክንያቱም በቃ ነገሮቹ አለፉ፣ በይቅርታ ሁሉ ነገር ተፈታ ምናምን already በቃ ስራ ነበር። ስለዚህ በቃ አንቺም ወደ ቦታሽ ተመለሽ፣ ፍጼም ደግሞ በቃ ተው ተው እንዴ ምንድነው እኛ ማንን ምንድነው የግላችን ሳይሆን የጋራችን ማን ማን ይባል? ኧረ ተሰቃየን ጎበዝ፣ ስቀልድ ነው። እና ደግሞ የሰሙዬ ጓደኞች ሁለት ጓደኞች ጠፍተውኛል እያለች ነበር ማለት ነው። ባለፈው የጠፋችው እህታችንም እስካሁንም ድረስ አልመጣችም። ብቻ ግን አላውቅም ወይ ስልክ ስም ቀይራ ነው እያለች ነበር አንዷ እህታችን comment ላይ። ብቻ ስሙን ከቀየርሽ እባክሽ ነይ አትጥፊ፣ በቃ አትጥፉ ምናምን ነገር ጌታን ከምሬ ነው። አንዳንድ የለመዳችሁ ሰው ሲጠፋ ያስጠላል፣ ይደብራል። የሚደብር ነገር አለው። እና የኔ ውዶች እንግዲህ ዛሬ በተስፋ ጠብቁ። ዛሬ በሀይሚ ወይ በብሩኬ ይመጣሉ እውነት ለመናገር ምክንያቱም ይህ ቪዲዮ የተሰራው ትናንት ስለሆነ ማለት ነው በዳኒ ቤት። ስለዚህ ዛሬ ደግሞ በራሳቸው ቻናል ቪዲዮ ሰርተው ይመጣሉ በብሩኬ ቻናል ብዬ አስባለሁ። በተረፈ ግን ሁላችሁም እንኳን ደስ አላችሁ። እንደዚህ አይነት ሰላም ወርዶ እንደማየት የሚያስደስት ነገር የለም። የትናንቱም እንደምታዩት የሆነ ቀን ነበር። ዛሬም ደግሞ እንደዛው ይሆናል ብዬ አስባለሁ። ስለዚህ ሁላችሁም በጸሎታችሁ በዱዓችሁ አስቡን፣ አስቧቸው። ወዳቸዋለሁ። ሁላችሁም በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። መልካም ቀን ይውላችሁ። Bye.